ማለት ነው። እርጉዝ ነሽ አለኝ ማለት ነው። ሳቅም ያዘኝ ድንጋጤም ያዘኝ እና ቀጥታ ለቴዲ ራሱ አልደወልኩም። ቴዲ ቢሆን ምን ይመስላል?
አዝኗል።
ለምን?
ምን አለሽ እናቱ?
እኛ እንደበላ ነው በልቶ አድርገን እኛ መቼም ዳቦ ሳንበላ አንተኛ።
ከባድ ነው። ልጁን ብፈልገውም ከባድ ሰዓት ላይ ነው ያለን። ሰው ሀገር ላይ ነው የያዝነው ነገር የለም፣ ባዶ ኪስ ነው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ኢትዮጵያ ሀገራችን ሰላም ያደርግልን፣ የቀደመች ኢትዮጵያን ይመልስልን፣ ፍቅር አንድነትን ያላብሰን እያልኩኝ ቪዲዮን ስትጀምሩ like፣ share፣ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ አንድ ሀሳብና አንድ ርዕስ ይዤላችሁ መጥቻለሁ። ወንዶች በ comment ስር መልሱልኝ፣ ሴቶች ደግሞ ሀሳብ አስተያየታችሁን ወይንም ደግሞ የኔ አይነት ስሜት ከተሰማችሁ በዛው እንድትመልሱልኝ ነው ማለት ነው። ይህን ይዤ የመጣሁት እዚህ ጋር የምታዩቸው እንግዲህ ሁለት ጥንዶች ናቸው። አሁን የሚገኙት በዱባይ ነው እና ለሁለተኛ ጊዜ ነው እንደዚህ አይነት ነገር ቪዲዮ ስትሰራ ማለት ነው። ሚስትየዋ ለሁለተኛ ጊዜ ነው ቪዲዮ የሰራችው እና በዚህ ዙሪያ ማለት ነው፣ በእርግዝና ዙሪያ እና ሁለቴም ደስተኛ አልነበረም። Prank ነው እሷ ግን እያደረገችው የነበረው። ግን ሆኖም ሳለ ባለትዳር ናቸው፣ አብረው ነው የሚኖሩት። ያው በእርግጥ ሰው ሀገር ላይም ቢሆን በእርግጥ ይከብዳል። ግን ለምንድን ነው ደስተኛ የማይሆኑት የሚል አስተሳሰብ አለኝ። ብዙ ወንዶችን ካያችሁ በጓደኝነትም ሊሆን ይችላል፣ በትዳርም ላይ ሊሆን ይችላል። ልጅ ሲባል አብዛኞቹ ገና ነን፣ እንደዚህ ነው፣ ገንዘብ የለንም፣ አቅም የለንም፣ እንደዚህ አይነት ምክንያት ነው የሚያበዙ። ሴት ልጅ ደግሞ ያው እድሜዋን ገደብ የሚባል ነገር አለና በዛ ጊዜ መጠቀም ትፈልጋለች እና ብዙ ባለትዳሮች የሚሆን ብዙ ጓደኛሞች የሚያጋጫቸው ይሄ ነው። ለምሳሌ አሁን ጓደኛሞች የሆኑ ሰዎች ድንገት እንደዚህ ሲቀብጡ አርፋችሁ ቁጭ በሉ ምለው ለዚህ ነው ማለት ነው። የቀበጣችሁ ዕለት አይታወቃችሁም። ከዛም በኋላ ግን እንደዚህ አይነት ነገር ሲፈጠር አስወርጂው፣ መድኃኒት ግዢው፣ እንደዚህ አድርጊው የሚባል አይነት ነገሮች ይከሰታሉ ማለት ነው። ስለዚህ ያ ከመሆኑ በፊት ጥንቃቄ መውሰድ፣ ከሆነ በኋላ ደግሞ አምኖ መቀበል አይሻልም ወይ ባይ ነኝ። እና እኔ ማለት አሁን እነዚህ ባለትዳሮች ናቸው። ኢትዮጵያ አንድ ልጅ አላቸው። ለቤተሰብ ትተው ነው የሄዱት እና ዱባይ ላይ እየሰሩ ነው ያሉት። ሁለቱም እግዚአብሔር ይመስገን በሙሉ ጤና ላይ ሆነው፣ ግን ያው ይሄ ነገር እውነት ቢሆን ራሱ ደስተኛ ሆኖ አልነበረም የተቀበለው። ልጅም እፈልጋለሁ፣ ልጅ መሆኑን አልጠላም፣ ግን አሁን ላይ እንትን አይደለንም፣ ምንድን ነው ጊዜው አይደለም ወይም ወቅቱ አይደለም የሚል አይነት መልስ ነበር የሰጣት። ቢሆን ራሱ በቃ ደስተኛ ሆነ ነው ልትቀበል የሚገባው። ከሆነ በኋላ እንደዚህ ነው እንደዚህ ነው ማለቱ ለእኔ መፍትሄ አይሆንም። እና ብዙዎችን ሳይ መግባትም ሲባል ሴት ልጅ ናት በቃ ወደ ትዳር መግባት እፈልጋለሁ፣ በቃ ትዳር እንያዝ ምናምን ብላ እንትን የምትለው እንጂ ወንዶች ብዙ ጊዜ ቆይ ነገ፣ ቆይ ዛሬ ምናምን በቃ በውጭ መዝለል አይነት ነገር ነው የሚመኙት አብዛኞቹ። ያው ማለት ከ150% ከዛ በላይ የሚሆኑትን ነው እንግዲህ እንዳየሁት በዙሪያዬ ካሉትም ነገሮች ስረዳ ማለት ነው። እና ለምን እንደሚፈሩ እንግዲህ ሁላችሁም ወንዶች የሆናችሁ በ comment ስር አስቀምጡልኝ። ሴቶች የሆናችሁ ደግሞ ይሄ ነገር ገጥሟችኋል ወይ፣ አይታችኋል ወይ፣ ታዝባችኋል ወይ የሚለውን ነገር ብታስቀምጡልኝ ደስ ይለኛል። ምክንያቱም በተለይ ትዳር ላይ ያለ ሰው አሁን ቢወልድ ማለት አንደኛ በወጣትነታችሁ ወልዳችሁ አብራችሁ ብታሳድጉ ነው መልካም ካገባችሁ አይቀር። ሁለተኛ ደግሞ ትዳር ላይ ከሆነ ይሄ አይነት ነገር ቢከሰት ጉዳትም ወይም ክፋት ነገር ያለው አይመስለኝም እንደኔ ማለት ነው። ሌላው ደግሞ አሁን ለምሳሌ እድሜያቸው ደርሶ 5 አመት፣ 4 አመት፣ 7፣ 6 አመት በጓደኝነት ምናምን እያሳለፉ ዛሬም ነገም ገና ነን በቃ በዚህ የተነሳ የሚለያዩ ብዙ ወንድና ሴቶችን አይቻለሁ ጓደኛሞች ማለት ነው። ጊዜ ከመስጠት አንፃር እሷ የኔ ጊዜ አለፈ፣ በዚህ በዚህ ጊዜ እንደዚህ ማድረግ እፈልጋለሁ ትላለች፣ እሱ ደግሞ ገና ነን። ያው ለወንድ ልጅ ታውቃላችሁ በማንኛውም ሰዓትም ማግባትም መውለድም ይችላል። ሴት ደግሞ በሰዓቱ ማግባት አለባት። የቤተሰብ ጫና ሊኖር ይችላል። አግቢ ውለጂ ወይም ደግሞ የእሷን ዓለም ማየት የሚፈልጉ እናትና አባት ሊኖሩ ይችላሉ፣ ቤተሰቦች ሊኖሩ ይችላሉ። ወይ ደግሞ አጋጣሚ አግኝተው ታናናሾቹ አግብቷ ሊሆን ይችላል። ያ ያ ነገሮች ሲከሰቱ በመሀል የቤተሰብም ጫና ስለሚኖርባት ሴት ልጅ ሄዳ እሱ ላይ የንጋባ ጥያቄ እንትላለች ማለት ነው። እና አብዛኛው ወንዶች ለማየት ሞክሬያለሁ። አብዛኛውን ማለት በእኔ ሳይሆን በጓደኞቼም በምናምን እንደዚህ በቀጠሮ ብዛት የሚለያዩ ሰዎችም ገጥሞኛል ማለት ነው። ለምን ዛሬ ነገ እንደዚህ ካልሆነ ይሄኛው ካልሆነ ወይ እንደዚህ ሰርተን ይሄኛውን አድርገነው ልጅም ለመውለድ ሲያስቡ አሁን የሆነ ነገር ይዘን ይሉና ልክ መጨረሻ ላይ መውለድ አይችሉበት አጋጣሚ ይደርሳሉ። ለምሳሌ መድኃኒት ትጠቀም ትጠቀም ትጠቀምና አሁን ላይ ታውቃላችሁ መድኃኒቶች ብዙ ነገሮችን ተጽዕኖ እየፈጠሩ ነው እና አለመውለድ ስትችል ደግሞ ወደ መለያየት የሚመጡ ሰዎች አሉ። እንግዲህ በራሱ ስህተት በወቅቱ በቃ እንደዚህ መውለድ ጊዜ አይደለም በማለት ያንን ስላችሁ በትዳር ላይ ሴቶች የሉም ማለት አይደለም። ሴቶችም አሉ ማለት ወንዶች እየፈለጉ ሴቶችም አይ ቆይ ይሄ እንደዚህ ካልሆነም ይሄ እንደዚህ አልተሟላም ምን አይነት የሚሉ የሉም ማለት አይደለም፣ አሉ። ግን የሆነ ከ100 10% ወይ 20% የሚሆኑ ናቸው። አብዛኞቹ ካገቡ በኋላ በሰዓቱ መውለድ ወይም ደግሞ በሰዓቱ ቤተሰብ መፍጠር ነው የሚፈልጉት አብዛኞቹ ሴቶች ማለት ነው። ወንዶች ላይ ግን ካያችሁ አብዛኛውን ጊዜ የዚህ አይነት ነገር ይከሰታል። እና ይህንን ርዕስ ይዤ እመጣለሁኝ ብዬ ትናንትና አጋጣሚ ዞር ዞር ስል እነሱን አየኋቸው ማለት ነው። እና በጣም ነው እየሳኩ የነበረው። እንዴ ሳስበው እንደዚህ ገጠመኝ ምናምን ብዬ በቃ ለምን ይዣቸው እነሱን አልመጣም በሚል ይዣቸው መጣሁ ማለት ነው። እና የምንድን ነው ተመልካቾቼ እናንተም በ comment ስር ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ብዙዎቹ ልክ ነሽ ወይም ደግሞ እንደዚህ አይነቱ ትክክል አይደለም የሚል ሀሳብ ብትሰጡኝ ደስ ይለኛል። እኔ ካየሁት ነው ከአካባቢም ከማህበረሰቡም አብሬም ከምኖራቸው ሰዎች ምናምን ሳይ ብዙዎቹ እንደዛ አይነት ስሜት ነው ያላቸው። በቃ ገና ነው፣ አይ ይሄኛውን አላደረግንም፣ አይ ቤት አልሰራንም፣ አይ እንደዚህ ቃል ገዛንም፣ አይ እንደዚህ አላሟላንም አይነት ነገር ነው ስሜት። ከዛ ጭቅጭቅ ይመጣል። መጨረሻ ላይ አለመውለድ ጭራሽ የባሰ ይመጣል። የዛኔ ደግሞ መለያየት ይኖራል። እና ያ ከመፈጠሩ በፊት ያ አንድ ልጅ በቂ አይደለም። ሲቀጥል ደግሞ ይሄን አሟልተን ይሄን አሟልተን ስትሉ ካገባችሁ በኋላ እኔ ጊዜ ባትሰጡ የሚል አመለካከት ነው ያለኝ። ምክንያቱም መድኃኒት ራሱ አላስተማመንም በዚህ ሰዓት። በኋላ ሁሉን አግኝታችሁ የምታጡበትም አጋጣሚ ሊኖር ይችላል እና ያገኛችሁትበትን አጋጣሚ ብትጠቀሙበት ባይ ነኝ ማለት ነው። ልጅ ጸጋ ነው ማለት አሁን በዚህ comment ላይ ብዙ አይነት comment፣ በዚህ አነጋገሬ ብዙ አይነት comment እንደምትሰጡኝ ተስፋ አደርጋለሁ። ግማሾቻችሁ አዎ ትዳር ከያዙ በኋላ መውለድ ማግባት አለባቸው ወይም ደግሞ ትዳርን በሰዓት መያዝ አለባቸው ትላላችሁ። ግማሾቻችሁ ደግሞ የሆነ ነገር እስከሚይዙ ድረስ መውለድ የለባቸውም ትላላችሁ። እንዲሁም ደግሞ ወንዶች እኛ አንልም አይነትም ወይም ደግሞ ትክክል ነው የሚልም ሀሳብ ልታመጡ ትችላላችሁ። ቢያንስ ሶስት የተፋለሱ comment ኦችን ከስር እንደምታስቀምጡልኝ ተስፋ አደርጋለሁኝ። ለምን ሁሉም በአስተሳሰቡ ወይም ሁሉም በራሱ እንትን ነው የሚለካው። ማለት እኔ የተመኘሁት እንትን እና እናንተ የምትመኙት ወይም ደግሞ እናንተ የምታስቡት ነገር አንድ አይነት ላይሆን ይችላል። መልካችን እንደ አስተሳሰባችን፣ አስተሳሰባችን እንደ መልካችን ስለሚለያይ ማለት ነው። እና ሳያቸው በጣም ተገርሜባቸው እስኪ ቆይ ጥያቄውን ባመጣላቸው ብዙዎች ተመልካቾቼ ይወያዩበታል ብዬ ያሰብኩትን ነገር ነው ይዤላቸው የመጣሁት ማለት ነው። ተመልካቾቼ እንግዲህ ከወደዳችሁት ደግሞ ለሌሎች እንዲደርስ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። አዳዲስ የምትመጡ ቤተሰቦቼ ስለመጣችሁ ከልብ ከልብ አመሰግናለሁ። ሌሎችም እንዲመጡ ብትጋብዙልኝ ደስ ይለኛል። እየተማማርን ቁም ነገርም እንዲሁም ደግሞ የተለያዩ ቀልዶችንም የተለያዩ ጨዋታዎችንም ይዘንበት እየመጣን ቻናላችን በዚህ ይቀጥላል ማለት ነው። እንግዲህ እስካሁን አብራችሁኝ ስለቆያችሁ ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሁንም በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ ሀገራችንን ሰላም አድርጎልን በሰላም ወጥተን በሰላም የምንገባበትን ጊዜ እንዲፈጥርልን ሁላችንም በየሃይማኖታችን እንጸልይላለን። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ቻው ቻው።